2 ዓመት አካባቢ የነበረኝ በለጠ ስጋት አለኝ። ከተስፋው ልጀምር። ጥሩ አመራር መጥቷል። ሰውን የሚያዳምጥ አመራር መጥቷል። Perfect አይደለም፣ ብዙ ድክመቶች አሏቸው፣ ብዙ ማልስማማቸው ነገሮች አሉ። ግን ያዳምጣል። የሚያዳምጥ ለለውጥ ቁርጠኛ ሆኗል። ህዝቡ ወደፊት ይዞ ለመሄድ ተዘጋጅቷል። ይሄ ጥሩ ተስፋ ይሰጠኛል። ሁለተኛ፣ ለውጥ ምንም መልኩ ከእንግዲህ በኋላ ኢትዮጵያ ውስጥ አምባገነናዊ ስርዓት ሊመጣ አይችልም። አምባገነናዊ ስርዓትን የማይሸከም ጫንቃ ተፈጥሯል። ያንን ጫንቃ ማጠንከር መቻል አለብን። ተስፋ ይሰጠኛል። ወጣቱ በጣም ተነሳስቷል። አዛውንቱ አሳቢ ሆነ። ተስፋ ይሰጠኛል። ብዙ ተስፋ፣ ብዙ ብዙ ተስፋ አለ። ሰሞኑን ናይሮቢ ነበሩ። እዛ አካባቢ ካሉ የመንግስትና ከመንግስት ውጭ የሆኑ ድርጅቶችን፣ ግለሰቦችን፣ አመራሮችን ሳናግር ነበር። በኢትዮጵያ ላይ ያለው ተስፋ እኔን አስፈራኝ። ምሩን ነው ህዝቡ እያለ ያለው፣ ምሩን። ሶማሌው፣ ኬንያው፣ ሱዳኑ፣ ዩጋንዳው ኢትዮጵያ አሁን ትምራለች ወደ ዲሞክራሲ ለመሸጋገር፣ ለሰላም፣ ለልማትም ምሩን እያለ በጣም ከፍተኛ ተስፋ ተፈጥሯል። ይሄ ተስፋ ደግሞ ያሰጋኛል። ምንድን ነው የሚያሰጋኝ? አንደኛ፣ ይህ ትውልድ ለዛ ዝግጁ ነው ወይ፣ ዝግጁ ነው ወይ የሚለው ትንሽ እንድጠረጠር ያደርገኛል። መንግስት መጣል እንደምንችል አረጋግጠናል። ስርዓት ማፍረስ እንደምንችል በተጨባጭ አረጋግጠናል። ስርዓት መገንባት ማረጋገጥ መቻል አለብን። ሀገሪቷን ወደ ዲሞክራሲ ለማሸጋገር፣ ወደ ሰላም ለማሸጋገር እንችላለን ወይ? ይሄንን ማረጋገጥ መቻል አለብን። በየቦታው ያሉ ግጭቶች፣ የኢኮኖሚ ድክመቱ ሊያሳስተን ይችላሉ ወይ? ጊዜ ሊያመልጠን ይችላሉ ወይ? Are we going to run out of time የሚለው ጥርጣሬ በውስጥ ያለ፣ ሌሊት አልተኛም። አሁን ያኔ ይሻለኝ ነበር። ምክንያቱም ይሄን ሁሉ መስዋዕት አድርገን፣ ጠንካራ አመራር ወደፊት አምጥተን፣ ሀገሪቷን ከከፍተኛ አደጋ ላይ አድነን ከከሰርን በጣም ነው የሚያሳዝነኝ። እኔ ለወጣቱ አንድ መልእክት ማስተላለፍ እፈልጋለሁ። ከኛ በፊት የነበሩ አመራሮች ብዙ ችግር ስለነበራቸው ላይሳካላቸው ይችላል። ከመንግስቱ ነዋይ እና ግርማሜ ነዋይ ጀምሮ ኢትዮጵያ ውስጥ ዲሞክራሲያዊ፣ ሰላማዊ፣ ልማታዊ መንግስት ለመመስረት ከፍተኛ መስዋዕትነት ተደርጓል። ከፍተኛ መስዋዕትነት ተደርጓል። ግን ትንሽ ነበሩ እነሱ። በዓለም ላይ exposure አልነበራቸውም። ግርማሜ ብቻ ነበረ ውጭ ተብሎ የመጣው። ከዛ ጀምሮ እነ ጥላሁንን ብትወስደው በጣም ጥቂት ነበሩ፣ idealist ነበሩ። እኛ ዛሬ ትምህርቱም አለን፣ ቴክኖሎጂ አለን፣ ልምዱም አለን። አባቶቻችን ወንድሞቻችን ካጠፉት እኛ ራሳችን ካጠፋን ልምዱን፣ እውቀቱን፣ የዓለም ሁኔታን፣ የህዝባችንን ተነሳሽነት ይህን ሁሉ ይዘን ከወደቅን it's shame on us። ማንንም ጣሊያን ላይ ጣት መቀሰር አይቻልም። አረብ ላይ ጣት መቀሰር አይቻልም። አባቶቻችን ላይ ጣት መቀሰር አይቻልም። ልባችንና ራሳችን ላይ። ስለዚህ አሁን ያለው ወጣት በኢትዮጵያም ያለው፣ በውጭም ያለው፣ በመንግስት ውስጥም ከመንግስት ውስጥም ያለው፣ ያሉ ልዩነቶች እንዳሉ ሆነው የጋራ ኃላፊነት እንዳለ መረዳት መቻል አለባቸው። ያቺን ሀገር ማዳን ብቻ አይደለም፣ ማሳደግ፣ ማሸጋገር፣ transform የማድረግ ኃላፊነት አለን። ብቃቱና ጉልበቱ፣ እውቀቱ፣ ቁርጠኝነቱ አለ። ብልሃትነቱን እግዚአብሔር እንዲሰጠን ነው የምንጠይቀው። በተስማምተን ተባብረን ከሰራን ያቺን ሀገር ለሀገራችን ብቻ አይደለም፣ ለኢትዮጵያ ብቻ አይደለም፣ ለኦሮሞ፣ ለሶማሌው፣ ለትግሬው፣ ለአማራ ብቻ አይደለም። ቅድም እንዳልኩ የሶማሌው፣ የዩጋንዳው፣ የሱዳኑ የሁሉም ተስፋ በኢትዮጵያ ላይ ነው። ሶማሌን ሲበጠብጥ የነበረው የኢትዮጵያ ፖለቲካ መበላሸት ነው። ሱዳንን ያፈረሰው የኢትዮጵያ ፖለቲካ መበላሸት ነው። የኢትዮጵያን ፖለቲካ ማጽዳት፣ የኢትዮጵያን ፖለቲካ በሀቅና በእውነት በእኩልነት በመተሳሰብ ላይ ማድረግ ሀገራችንን ለማሳደግ ብቻ ሳይሆን አካባቢውን transform ለማድረግ፣ አካባቢውን ለማሳደግ፣ አካባቢውን ወደ ታላቅ ደረጃ ለማድረስ እድል ይሰጠናል። ይሄ ደግሞ የኔ፣ ያንተ፣ የሁላችን። እኔ በፖለቲካ አመራሩ ላይ ብቻ አይደለም ጣት መቀሰር የምፈልገው፣ በሁላችሁ ላይ፣ በጋዜጠኛው ላይ፣ በአስተማሪው ላይ፣ በዶክተሩ ላይ፣ በሼፉ ላይ፣ በቄሱ ላይ፣ በአባ ገዳው ላይ all of us are responsible for it። ምክንያቱም እንደ ድሮ አንድ አመራር ቁጭ ብሎ ከላይ የሚያወራበት ዘመን ኢትዮጵያ ውስጥ አልፏል። ከእንግዲህ ሁላችን አመራሩንም መደገፍም መገሰጽም የየድርሻችንን መስራትም እንዳለብን ነው የማስበው። ትልቅ ተስፋ አለኝ፣ ትልቅ ትጋትም አለኝ። ተስፋውምና ስጋቱ አንድ ላይ combine ሲያደርግ በጣም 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 emotional እና nervous ያደርገኛል።
መጨረሻ ላይ ብዝሃነትና አንድነትን በተመለከተ የጀዋር አቋም ምንድን ነው? ህዝቡስ ምን አይነት አቋም ሊኖረው ይገባል የምትለው?
ፈጣሪ ነው ኢትዮጵያን ብዝሃት አድርጎ የፈጠራት። 80 ብሔረሰብ የፈጠረው አብይ አይደለም፣ መለስ ዜናዊ አይደለም፣ ጀዋር አይደለም፣ ኃይለስላሴ አይደለም፣ ምኒልክ አይደለም። ፈጣሪ ፈጥሯል። ፈጣሪ የፈጠረውን ማጥፋት አይቻልም። Diversity, you cannot eradicate diversity. Diversity ብዝሃትነትን ማጥፋት አይቻልም፣ መጨፍለቅም አይቻልም። ብዝሃትነትን manage ማድረግ ብቻ ነው የሚቻለው። በዓለም ላይ ሁለት ሶስት ስትራቴጂ፣ ሶስት approach ተደርጓል ብዝሃትነትን manage ለማድረግ።
መጀመሪያ የነበረው በአውሮፓውያኖች ውስጥ በ19ኛው ክፍለ ዘመን ውስጥ ፈረንሳይ የተከተለችው ሞዴል አንድ ሀገርና አንድ ብሔር አንድ መሆን መቻል አለባቸው። አንድ ሀገር ከአንድ ብሔር ብቻ ነው መሰራት የሚችለው። ስለዚህ የተለያዩ ብሔሮች ካሉ ጨፍልቀህ አንድ ማድረግ አለብህ። አንድ ባህል፣ አንድ ማንነት መፍጠር አለብህ የሚል ነበር። ፈረንሳይ ላይ ተሳካ። የሌላውን Europe ብትንትኗን አወጣት። 1920ዎቹ እና 1930ዎቹ ደግሞ የነ ውድሮ ዊልሰን idea መጣ። ይሄ ምንድነው? ብሔሮች ተገነጣጥለው የራሳቸውን ሀገር ይኑራቸው፣ ተበታትነው እንጂ አብሮ አንድ ሀገር 10፣ 15፣ 20 ብሔር ይዞ መሄድ አይችልም። ስለዚህ መበታተን አለባቸው፣ የራሳቸው ሀገር ያድርጉ ተባለ። የባሰ ብትንትን አፈጠ። ከዛ አሁን የመጣ state nation building የሚባል ነገር አለ። ብሔሮች የራሳቸውን ማንነት፣ የራሳቸውን ባህል፣ ቋንቋ ይዘው ራሳቸውን እያስተዳደሩ የጋራ ማንነት፣ የጋራ ሀገር፣ የጋራ መንግስት መመስረት ይችላሉ። መጀመሪያ በነ ኔሩና ጋንዲ በህንድ ሀገር የመጣ philosophy ነው። በአሁኑ ወቅት በተለያዩ ሀገሮች ውስጥ በስፋት የመጣው multinational democracy። ኢትዮጵያ ውስጥ ብዙ ሰዎች ፌዴራሊዝም ላይ እንትን ይላሉ፣ ምን ይላሉ። ያ አይደለም። ህብረ ብሔራዊነትን፣ ብዝሃነትን ከዲሞክራሲ ጋር ብቻ ነው ማቆየት የሚችለው። ዛሬ ትናንትና የትግራይ ወንድሞቻችን ስልጣን ላይ ነበሩ። ዛሬ የኦሮሞ ወንድሞቻችን። ዲሞክራሲ ካልመጣ ጨቋኝ ነው የምትሆነው። ዲሞክራሲ በሌለበት ትናንትና የዲሞክራሲ ጣት ነው የአንድ ብሔር የበላይነት ያመጣው። ዛሬም እነኚህ ሰዎች እግራቸውን ቆልፈን ወደ ዲሞክራሲ ካላደረስናቸው የአንድ ብሔር የበላይነት ይመጣል። ስለዚህ ብዝሃነትን ጌጥ ነው ከተጠቀምነው። ብዝሃነት የልማትና የኃይል ምንጭ ነው ከተጠቀምነው። ይቺ እኛ የምንኖርበት ሀገር ከዓለም ላይ ሰው ከየቦታው ይመጣል። ብዝሃነትን አቻችለው አሁን ይኸውልህ የእኛ ሀገር አይደለም። የሀገራችንን ፖለቲካ አንድ ሰው መጥቶ ሳያዳምጠን ፈትፍተነው ዋልንበት አይደል? ትላንትና ትላንት ወዲያ ሀገራችን እኮ አይደለም፣ እዚህ አልተወለድንም አይደለም። እኛ ሀገር ውስጥ ግን ሰው በተወለደበት ቀዬው ላይ በራሱ ዋርካ ስር መወያየት የሚከላከልበት ሁኔታ ነበር። ያን መለወጥ ያስፈልጋልና ብዝሃነትን manage ማድረግ መቻል አለብን። Theory ውም አለ፣ practice ኡም አለ። ቅድም እንዳልኩት ብዙ የኛ ልጆች ይሄን ተምረዋል። ባለፈው 40 ዓመት 50 ዓመት ኢትዮጵያ ውስጥ ያለው ትምህርት ይሄ ነው። በውጭ ዩኒቨርሲቲ በተለያየ ቦታ የሚሰሩ አሉ። ከ theory ወጥተው ህዝቡ ላይ መስራት መቻል አለባቸው። ዲሞክራሲውን ማስፈን መቻል አለብን። ሰላም ማስፈን መቻል አለብን። Economic integration መምጣት መቻል አለብን። ኢትዮጵያ ውስጥ ያለው ችግር የፌዴራሊዝም አይደለም። ፌዴራሊዝምንና አምባገነናዊ ስርዓትን combine ስታደርገው የሚመጣው አንደኛ ፌዴራሊዝም ማንነትን ይገነባል። የኦሮሞነትን፣ የአማራነትን፣ የሶማሌነትን ማንነትን ይገነባል። ሆኖም ግን ዲሞክራሲ ስለሌለ እነኚህ ማንነቶችና ክልሎች የጎንዮሽ horizontal ግንኙነት የላቸው፣ የ horizontal bargaining የላቸው። አንድ ብቻ ነው፣ ከፌዴራሉ ጋር፣ ከ central፣ ከአዲስ አበባ ጋር ብቻ ነው የሚያደርጉት። ያ የገበያ ልውውጥ negotiation አይፈጥርላቸውም፣ እድል አይሰጣቸውም፣ አልሰጣቸውም። ዛሬ የምናየው የድንበር ግጭቶች፣ ዛሬ የምናየው ችግሮች የዲሞክራሲ እጦት ያመጣው ነገር ነው። ህንድ ከኛ ሄዳችሁ ከሆነ ህንድ እኮ ይሄ አንድ ሀገር ነው ወይ? እኔ መጀመሪያ እዛ ሀገር ሲሄድ ይሄ አንድ ሀገር ነው ወይ ነው። ቀለማቸው ይለያያል፣ ቋንቋቸው ይለያያል፣ ሃይማኖታቸው ይለያያል። የማይለያይ ነገር የለም። አንድ ሀገር ሆነው የሄዱት ምንድን ነው? ዲሞክራሲ ወደ ላይም vertical ም negotiation እንዲፈጥር ያደርጋል። Horizontal ም negotiation እንዲደረግ ይመጣል። ህንድ የብዙ ብሔሮች ሀገር ሆና ግን ህንድ የሚባል ደግሞ ብሔራዊ ማንነት ተጽፏል። ኢትዮጵያ ውስጥ አንዱ አንዱን እንዳይጨቁን፣ ሁሉም እንዲደራደር፣ ፈጣሪ የሰጠንን እንድንካፈል የሚያስችለን system፣ ዲሞክራሲያዊ system ካመጣን አይደለም 80 ብሔረሰቦችን፣ አሁን እየመጡ ያሉ ቻይናዎችን ጨምረን አረቦችንም ጨምረን ትልቅ ሀገር መመስረት እንችላለን። ትልቅ የ natural resource የለን። ኢትዮጵያ ስናድግ ኢትዮጵያ ለምለም ነች ምናምን እንላለን። I hate to tell you፣ እንደዛ አይደለም። ብዙ natural resource የለን። ያለን ግን ምንድነው? ሰው አለ። የኛ ሸክማችንም ጎማችንም ህዝባችን ነው። ብዙ ህዝብ አለ። ይሄንን ህዝብ እውቀቱን ከለወጥነው፣ እውቀቱን ወደ productive ከለወጥነው ብዙ ነገር ማድረግ እንችላለን። አንድ example አድርጌ ልጨርስላችሁ። ሲንጋፖር የምትባል ሀገር የተማርኩባት ነበረች። ማሌዥያ ባረቻትና ተገነጠለች። ሲንጋፖር በጣም ትንሽ ሀገር ነች። ውሃ የላቸውም። አንድ ውሃ የለም ውስጣቸው። አተር የምታበቅሊበት ቦታ የለም። ግን መሪያቸው ምንድን ያደረገው? ህዝቡን ወደ ንብረት ለወጠ። ህዝቡን በጣም አስተማረ። ሲያስተምር ደግሞ ስራ ሊያስይዛቸው የሚችል create ስራ እንዲፈጥሩ፣ ስራ ብቻ አይደለም፣ ነገሮችን እንዲፈጥሩ የሚያስችል ነገር አደረገ። ዛሬ ሲንጋፖር የአምስት ስድስት ብሔር ሀገር ነች። የብሔር ግጭት የለባትም። በኤዥያ በሚያረጋግጥ መልኩ እያደገች ያለች ሀገር ሲንጋፖር ነው። ማሌዥያም ቢሆን እንደዛው ነው። እና እኛም ሀገር we have to invest in our mind, in our people።
ህዝባችን ላይ በደንብ ከሰራ ብዙ ነገር ልንለውጥ እንችላለን። አሁን ያለው ስጋት፣ አሁን ያለው ችግር ከተወጣ ነውና አንድ 5 ዓመት ብቻ ከገባን ወደፊት ለዛች ሀገር ያለው potential is incredible potential ነውና እዛ ላይ እንድንሰራ ነው መልዕክት ማስተላለፍ ፈልገው።